አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ፣ እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? የእህትነት ምክራችሁን እፈልጋለሁኝ። ከባለቤቴ ጋር ከተጋባን 2 አመታችን፣ የ1 አመት ልጅ አለችን። ስንጋባ ምንም ሀብትም ንብረትም የለውም። የመስራት የመለወጥ አላማው ስላለው በቃ እንደዚህ ከሆነ ባለችኝ ብር ብንሰራ እንለወጣለን ብዬ ተጋባን። ባጃጅም ገዛሁለት። በተረፈችኝ ደግሞ የጨረቃ ቦታ ገዛሁ። ቦታው ላይ ባጃጁ እየሰራ ሰርቪስ ሰርተን ገባን። ባህሪው አስቸጋሪ ነው። ከዛሬ ከነገ ይስተካከላል በሚል እዚህ ደረስን። ባህሪው ያው ነው፣ ጭራሽ ባሰበት። ስንጣላ እቃ ይሰብራል፣ ይወረውራል፣ ሙሉ ብረት ድስት ወጥ ይደፋል። በቃ ምን ብዬ እንደምገልጸው ከበደኝ። የእብድ ተግባር ነው የሚያደርገው፣ አቅል ያለው አይመስልም። ደግሞ የሚጣላኝ ቅጥ በሌለው በትንሽ ነገር ተነስቶ ለምን ተናገርሽኝ ብሎ እብድ ይሆናል። የሚያደርገውን የሚናገረውን በፍጹም አያውቅም። በዛ ላይ የሚሳደባቸው ስድቦች አእምሮ ይነካል። ከኔ አልፎ ቤተሰቦቼንም ይሳደባል። ቢገርማችሁ የምንጣላበት ምክንያት በጣም ትንሽ ነገር ነው። ለምሳሌ አንድ ጊዜ ሆዴን አሞኝ ስፕራይት ግዛለኝ አልኩት። እሺ አለኝ። ትንሽ ቆይቶ ደግሞ የቅንጦት ነው እንዲህ አለኝ። አይ አይደለም፣ ከመሰለህ ተወው ስለው ለምን እንዲህ ትይኛለሽ በማለት ቤቱ በአንድ እግሩ ቆመ። ተረበሸ። በቃ ከተማ አስመሰለው። እቃውም ሰበረ። ጭራሽ መልስ ስመልስለት እኔንም መታኝ። ይህን ሁሉ ጥፋት አጥፍቶ አቃጥሎኝ ስራ ሂዶ ሲመጣ ምንም እንዳልተፈጠረ አድርጎ ማሬ ምናምን እያለ ሲገባ ያናደኛል። ሁሌም በማያጣላ ነገር ነው የሚጣላኝ። ደግሞ ከወንድ ጓደኞቹ በስልክ የሚያወራው የብልግና ወሬ ነው። ለምን እንደዚህ ታወራለህ? አላህ አይወድም ስለው እኔ አልባለኩ ምናምን ይላል። በቃ ከዚህ በኋላ የብልግና ወሬ እንዳታወራ ብዬ ነገም ያው ነው፣ ለውጥ የለም። ጭራሽ እከሌ እንደዚህ ነው እንደዚህ ናት እያለ ሊያወራኝ ይፈልጋል። እህ ካልኩትማ እንደውም ይቀጥላል። በዲን በኩል ዜሮ ነው። ምንም የሚያውቀው ነገር የለም። እንደተጋባን ሰሞን ይሰግድ ነበር። ባህሪውም ደህና ነበር። እንዴት መለወጥ እንዳለብን እንጂ ጸብ የለም ነበር። አሁን ላይ ሶላትንም እርግፍ አድርጎ ትቶታል። ለምን አትሰግድም ስለው እሺ ሰግዳለሁ ይላል። አንተ ኡዙር የለክ፣ አሁን ለምን አትጀምርም ስለው ራሴን ወገቤን ይላል። ብቻ በብዙ ነገሮች ለሱ ያለኝ ቦታ፣ ክብር፣ ፍቅር ተሟጦ አልቋል። የምኖረው ለልጄ ስል ነው። ብለያይ ልጄ ትጎዳለች እያልኩ አስባለሁ። አሁን ላይ ስራ ለመስራትም ያመት ልጅ ነች። ለማን ጥያት እሰራለሁ የሚሰራው ነገር ግራ ያጋባኛል። ኢትዮ ላይ በትንሽ ነገር መንቀሳቀስ እየከበደ ነው። ቤት ተቀምጬ ላሳድግ እንዳልል ካልሰራሁ እንዴት ብዬ ቤተሰቦቼ ጋር እንዳልወስዳት። የሚኖሩት ገጠር ነው። ገጠር ገብታ ተበሳቁላ እንድታድግ አልፈልግም። ወደ ውጭም ልውጣ ብዬ አስብና አንጀቴ አይችልም። ብቻ ከልጄ ጋር ለአንድም ቀን ቢሆን መለየት አልፈልግም። መቼም የወለዳችሁ ታውቁታላችሁ፣ በጣም ከባድ ነው። ወደ ርዕሴ ስመለስ ልጁን በጣም ይወዳታል። የሚያስፈልጋትንም ያሟላል። እሷን በጣም ትወደዋለች። በርቀት ድምፁን ስትሰማ እንዴት እንደምትሆን ሳይ ውስጤ ይረበሻል። እንደዚህ እየወደደችው ልጄ የአባት ፍቅር አታም ማደጓ ያሳስበኛል። ለልጄ ብዬ ህይወትን ከሱ ጋር ልግፋ እንዳልል እስከ መቼ በዚህ መልኩ? በምክርም በምንም የሚስተካከል አይደለም። እኔ ትክክል ነኝ ብሎ ነው የሚያምነው። ጥፋቱ የእሱ ሆኖ እንኳን እኔን ነው ጥፋተኛ የሚያደርገኝ። ቢገርማችሁ ከእናቱ ጋር ሲኖር ሲናደድ ወጥ የሚደፋፋ፣ ፊት ለፊት ያገኘውን ነገር የሚደፋ፣ እንደሚሰብር የገዛ እናቱ ነገሩኝ። ካገባኩ ይስተካከላል ብለን ነበር አሉኝ። ካገባ ይስተካከላል ብለን ነበር አሉኝ። ሰላም በሆነበት ቀን ለምን እንደዚህ ታደርጋለህ? ባህሪህን አስተካክል ስለው አትናገሪኝ፣ ከተናገርሽኝ የሚገፋፋኝ በልበል የሚለኝ ነገር አለ ይለኛል። እኔ ደግሞ ባል ተብሎ ሚስት ተብዬ ሳንነጋገር መኖር ጥፋት ላይ ጥፋት ሳይ ተው ይህ ጥፋት ነው ብዬ ካልነገርኩ ጥፋት ሳይ ሲነግረኝ ዝም ብዬ መኖር አይከብድም? ባልና ሚስት ካልተነጋገረ፣ አንዳችን እሳት ስንሆን አንዳችን ውሃ ሆነን ነገሮችን ማብረድ ካልቻል እንዴት መኖር እንችላለን? ሁሌ ትንሽ ነገር ከተናገርኩት እብድ እብድ መጫወቱን ይቀጥላል። ብቻ ህይወት በጣም ከባድ ሆናብኛለች። ውድ እህቶቼ ከልባችሁ ዱዓ አድርጉልኝ። አላህ ለእኔ የሚሻለውን ያውቃልና ጀሊሉ እንዲመርጥልኝ የትዳር ህይወቴን ያስተካክልልኝ ዘንድ። የዱንያ ጀሀነም ነው ወላሂ፣ መቃጠል መንገብገብ ነው። ሱብሓነላህ። ረሱል ሰለላሁ ዐለይሂ ወሰለም ትዳር ካማረ የዱንያ ጀነት ነው፣ በተቃራኒው ከሆነ ደግሞ የዱንያ ጀሀነም ነው ያሉት ሀዲስ እኔ ላይ በተግባር አየሁት። እየተቃጠልኩ ነው። ሲቀጥል ለውድ እህቶቼ ትንሽ ምክር። ውድ እህቴ፣ ወንድ ልጅ አስተካክለዋለሁ ብለሽ እንዳትገቢ አደራ። በጭራሽ ልታስተካክዪው አትችይም። ይባስ ብሎ ያለችሽን ጥሩ ነገር ይዞብሽ የሚጠፋው አላህ የተስተካከለውን እንዲሰጥሽ ዱዓ አድርጊ። ከኔ ተሞክሮ ተማሪ እህቴ። አስተካክላለሁ ብዬ የራሴንም አጣሁ። ውጭ እያለሁ ያለኝን ኢማን እና አኽላቅ ያለሁበት ሁኔታ በጣም ያሳዝናል። ያለኝን ሁሉ ሁሉ ነገር በሱ ምክንያት አጥቻለሁ። ወዲህ ልጄን ነው ሴቴን ማስተካከል የሚችል በተግባርም አይተናል። ሴት ሱሪ ለባሽ የሆኑ ሴቶች ዛሬ ላይ ጅልባብ ለባሽ ሆነዋል። አላህ ከመልካሙ ወንድ ስለወፈቃቸው። እናም ጥሩ ወንድ ካገባሽ አብረሽ ጥፉ ወንድ ካገባሽ አብረሽ ትጠፊያለሽ። የፈለገ ብታፈቅሪውም ብትወጂውም አስተካክላለሁኝ ብለሽ እንዳትገቢ እንዳትሞኝ። አረዘምኩት፣ ይቅርታ። ታዲያ እኔ ምን እጨምራለሁ? እሷ በስተመጨረሻ ብለዋለች፣ ያኔ ጀሀነም ነኝ አለች እህታችን። ጀሀነም ውስጥ ነኝ ያለሁት፣ መቃጠል ነው፣ መንገብገብ ነው። ምን ትሉታላችሁ? እናንተ ብትሆኑ ምን ታደርጋላችሁ? በዚህ ሀለት ላይ ሆናችሁ ምን ታደርጋላችሁ? ምን ትወስናላችሁ? ያ ጀማ እንደምናወራው ቀላል አይደለም፣ ከባድ ነው። እና እኔ ምንም ማለት የሚያስችል ነገር ከባድ ነው። በቃ ከባድ ነው፣ just ከባድ ነው። ግን የማይስተካከል ነገር የለም አይደል? ስለዚህ እሷን ምን ልንላት እንችላለን? እኛ ከእሷ ከተማርን እሷን ልንላትና እንድታደርገው የምንነግራት ነገር ቢኖር ሁሌ የምንለው ነገር አለ። ጥለሽ መሄድ የማትችይ ከሆነ፣ ውሳኔው ይሄ መወሰን ከከበደሽ፣ especially ደግሞ ልጇን ይወዳል። ስለዚህ ግዴታ ብልጥ መሆን አለባት ማለት ነው። ከመጀመሪያ ላይ የጠፉ ነገራቶች ሊኖሩ ይችላሉ። ያው እሷም ተምራበት አስተካክለዋለሁ ብለሽ እንዳትገቢ ብላለች። ስለዚህ የምታደርገው ነገር ቢኖር ምንድን ነው? እያለ እንደሌለ ሆኖ መኖር ነው ማለት ነው። ያኒ ልልአሰፍ ሸዲድ በእንዲህ አይነት ሁኔታ ላይ እኔ መጎዳት፣ ጥዬው መሄድ በማልችልበት ሁኔታ ላይ መጎዳት፣ መቃጠል፣ ሰላሜን ማጣት፣ ማንነቴን ማጣት፣ ከዲኔ መራቅ፣ በሁሉ ነገሮች የዘቀጠ ሰው ሆኖ መኖር አልፈልግም። በቃ አንድ mistake خلاص፣ አንዴ አጥፍቻለሁ፣ አንዴ ተሳስቻለሁ። የትዳር አጋሬ የተሳሳተ ሰው ሆኖ ማስተካከል ማቃናት አልቻልኩም። በቃ አላህ ካዘነልኝ የሚያስተካክለው አይነት ሰው ነው። ጥየህ ልሂድና ልጄን ለፍቼ አሳድጌ እኖራለሁኝ፣ አላህ ያለው ይሁን የሚለውን ውሳኔ ደግሞ መወሰን አልችልም። አንደኛ ያለኝ የህይወቴ ሁኔታ፣ አቅሜም፣ የልጄም ሁኔታ፣ ከእሱም ጋር ያላት ፍቅር፣ ብዙ አይነት ምክንያቶች ይኖሩናል ያው ላለመለያየት። እና ከመለያየት ደግሞ ኸይር የለም። ኸይርም ይኖራል፣ ኸይርም አይኖርም በእርግጥ ማለት ነው። ስለዚህ መራቅ እንትን ካልተቻለ መወሰን ያለብኝ ነገር ምንድን ነው?
ራሴ ላይ ነው የምወስነው ማለት ነው። ማንኛውም በህይወታችን ላይ ያለ ነገር ለመቀየር የሚጀምረው ማን ጋ ነው? ራሳችን ጋ ነው ማለት ነው። ስለዚህ እኔ ፕላን ማውጣት አለብኝ ብቻዬን። እኔ ብቻዬን ራሴን መምከር አለብኝ ማለት ነው። እኔ ብቻዬን መጠንከር አለብኝ ማለት ነው። ውስጤን ማናገር መቻል አለብኝ ማለት ነው። ይህንን በህይወቴ ላይ ያለውን ፈተና አንደኛ ልጄን በአግባቡ ማሳደግ እንድችል፣ ሁለተኛ እኔ ጠንካራ እንድሆን፣ በቃ እኔ ሰላማዊ ኑሮ መኖር እንድችል አይደለም፣ ከልጄ ጋር ሰላማዊ ህይወትን ለመኖር ራሴን መምከር መቻል አለብኝ ማለት ነው። ራሴን ማበርታት መቻል አለብኝ። ራሴን ማነጽ መቻል አለብኝ።
አላህ ሱብሓነሁ ወተዓላ ሁላችሁም ይሄን መልእክት የሰማችሁ፣ አንደኛው ትልቁ ነገር የህይወት ታሪኳን የማስተላለፏ ትልቁ መልእክት እኛ እንድንመከርበት ነው። እኛ እንድናስብበት ነው። እንድናስብበት ነው ዋናው አላማ ማለት ነው። እንድንመከርበት። አላህ አዘወጀል ለአለኩም ተፈከሩን፣ ለአለኩም ተዘከሩን፣ ለአለኩም ተዓቂሉን የሚለን ስለምንረሳ ነው፣ ስለምንዘነጋ ነው። ሀታ ወድቀንበት እንኳን መነሳት እንድንችል ማለት ነው። እና የእህታችን ታሪክ እንደሰማን ሁላችንም አላህ ህይወቷን ያስተካክልላት ዘንድ ዱዓችን ነው። የብዙዎች ህይወት ሊሆን ይችላል እና በዚህ አይነት ህይወት ላይ ያሉ እህቶች ምን ቢያደርጉ ለነሱ ይጠቅማቸዋል? ይሄ በራሱ ማለት ነው። እና አንደኛ ነገር ውሳኔ መወሰን አይችሉም ካሉበት የህይወት አንጻር። እንኳን አይደለም ልጁን ወዶ ልጁን እየተንከባከበ፣ ልጁን ሳይወድ እንኳን ልጅ ወልዶ መለያየት ከዚህ በፊት ተነጋግረናል እና ይከብዳል። ለሴት ልጅ ይህን ውሳኔ ለመወሰን ይከብዳል። ይሄ በማህበረሰቡ ያሳደረባት ተጽዕኖ ነው። ብዙ ጊዜ እለዋለሁኝ፣ ሴት ልጅ ቤት ለመምራት፣ ኃላፊነትን ለመውሰድ፣ ትዳር ለመመስረት ከማታውቀው ሰው ጋር ህይወት ከመጀመር የበለጠ ኃላፊነት የለም። ስለዚህ ከአብራኬ ክፋይ የወጣ ልጅ ለማሳደግ እማልሆነው ነገር አይኖርም። ያ ግን የእኔ ጥንካሬ ይወስናል። ያ ጥንካሬ ደግሞ የሚመጣው ከላይ አይደለም፣ ከውስጥ የተገነባ ኃይል ሲኖር ነው ማለት ነው። ስለዚህ የተገነባ ኃይል ሲኖር ነው። ያ እንዲሆን መለያየት የማንችል ከሆነ፣ አብረን መቀጠል እንዳለብን ካሰብን፣ ማድረግ ያለብን ነገር ቢኖር ራሳችንን ማነጽ ነው። እሱ በወጣ በገባ ቁጥር መናደድ፣ መበሳጨት፣ ያለውን ነገር ማብሰልሰል፣ እነዚህ ነገሮች እኛን ነው የሚጎዱን። እዩት፣ ዛሬ ላይ ብቻ እንድንቆም ነው የሚያደርጉት። ነገን እንዳናስብ ያደርጋሉ። ሙስተቅበላችንን እንዳናይ ያደርጋሉ። ዛሬ ማሳለፍ ያለብን ነገር እንዳናሳልፍ፣ ማድረግ ያለብን ነገር እንዳናደርገው፣ ራሳችንንም ጨቁነን የምናስተላልፈው የምንሰጠውም ነገር ሳይኖር ኃይላችንን ቀምተውን ያልፋሉ ማለት ነው። በምትወዷቸውም ሰዎች ሆኑ፣ ለእናንተ በሚወዷችሁም ሆኑ። አሁን ይሄ ሰው እኮ ጩሆ ተናግሮ ምን ብሎ ምን ብሎ خلاص forget አድርጎታል። በቃ ረስቶታል እኮ። ምናልባት እኮ ሙሐባ ሊኖርበት ይችላል በጣም ማለት ነው። ግን የሆነ behavior አለ፣ በቃ ልማዴ ነው ብሎ አምቆ ይዞታል። ያኔ ሀየበል ሀየበል ይለኛል፣ ከተናገርሽኝ ከነካካሽኝ በልበል የሚለኝ ነገር አለ። አጉል ልማድ አይነት ማለት ነው። እና ያ ነገር ለመቅረፍ ረጅም ጊዜ ይፈጃል። አንድን ሰው ቀይረዋለሁ ብላችሁ አትግቡ ያለችው ነገር እኔ የምምለው ነው። ከመጀመሪያው የምናስቀምጠው point ሊኖር ይገባል። ስለዚህ ከዚህ አይነት ህይወት ውስጥ ለማስተካከል ከፈለግን፣ በሀያታችን ውስጥ ለማስተካከል ከፈለግን ራሳችንን እንገንባ። በቃ ራሳችንን እንገንባ። አንደኛ ራሳችንን busy የምናደርግበት ነገር፣ ሁለተኛው ነገር እኛ ራሳችንን ማለት ነው አጥብቆ መጠበቅ። አንቺ ደህና ስትሆኚ ልጅሽ ደህና ትሆናለች። አንቺ ሰላም ስትሆኚ፣ አንቺ ደስተኛ ሆነሽ ስትኖሪ ሲያይ ይሄ ጭቅጭቅሽ፣ አንተ ለአላህ አላህን ፍራ፣ እንዲህ አድርግ፣ እንዲህ አድርግ፣ ይሄ ነውር ነው፣ ይሄ እንደዚህ ነው፣ ይሄ ሐራም ነው ምናምን የምትያቸው ነገራቶች በሙሉ ትውት አድርገሽው አንቺ ደስተኛ ሆነሽ ልጅሽን እየተንከባከብሽ፣ ፕላንሽን እያወጣሽ፣ ነገ ምን ማድረግ እንዳለብሽ እያሰብሽ፣ ድጋፍሽን አጥብቀሽ ወደ አላህ ስታቀርቢ፣ በዲንሽም ላይ ስትበረቺ፣ በራስሽም ላይ ለውጥ ስታመጪ ምን አግኝታ ነው ብሎ ያስባል። Specially ሰዎች በተፈጥሮ ትኩረት የሚያደርግባቸውን ሳይሆን ተጃሁል በቃ ስትተያቸው ለምን ብለው ይጠይቃሉ ማለት ነው። አሁን በቅርብ ሁሌ የምታናግረኝ ጓደኛዬ ድንገት ስትጠፋ ነው እንጂ እያለች ምንም ላይመስለኝ ይችላል። ስትጠፋ ግን ምን ሆና ነው የዘጋችኝ፣ ለምን፣ ምን አርጌ ነው ብዬ ጥያቄ ውስጥ እገባለሁ ማለት ነው። ስለዚህ አብዝተን ደቅጥ የምናደርግባቸው ጫና የምንፈጥርባቸው ሲሆን ደግሞ እኛ ሴቶች ነን፣ እንዴት ማሰራጨት እንዳለብን አናቅም። እንዴት ማስተላለፍ እንዳለብን አናቅም። እንዴት አድርገን ለሱ መናገር ያለብንን መናገር እንዳለብን አናቅም። እናቃለን አንበል አናቅም። እና የዛን የሰውዬ ስሜት በደንብ ተረድቶ ምን በምን ሰዓት መጠየቅ እንዳለብኝ፣ ምን በምን ሰዓት መናገር እንዳለብኝ ያለማወቅ እጥረት ሊኖር ይችላል። ስለዚህ ወይ ከመጀመሪያም ደግሞ የባህሪ ያለመጣጣም፣ የዓላማዎች ያለመጣጣም። እኔ specially በዚህ ትዳር ላይ ጠንካራ ነገር አይቻለሁ። አንደኛ ነገር በትንሽ ነገር ጀምረው ህይወትን መምራት፣ የሰጣቸውን ባጃጅ ስራ ላይ አውሎ ቤት መስራት፣ ለልጁ አስፈላጊውን ነገር ማሟላት፣ ይሄ በቃ እንደ ትልቅ ነገር ነው መወሰድ ያለበት። ሁለተኛው ባለቤቱ ላይ ግን የሚያደርጋቸው ነገራቶች ከመጀመሪያ ጀምሮ ያሉ ነገሮች ስለሆኑ adapt አድርጓቸዋል። ስለዚህ ያንን ለመቀየር ትልቅ ጥረትና ኃይል ይጠይቃል ማለት ነው። አላህ አዘ ወጀል ይገዝሽ ኢንሻአላህ ያ ረበል ዓለሚን። ቢቻል ቢቻል ከመጥፎ ጓደኞቹ አርቆ የስራ field ኡን በመቀየር መስተካከል ቢችል፣ ለወሬ ቀላል ነው፣ ለተግባር ከባድ ስለሆነ አላህ ይገዝሽ። ማለት ይሄንን ፕላን መቀየር አንችልም። አቅሙ ያለን ሰዎች ብንሆን እሺ የስራ field ን ፈጥረን ምንም ብለን ይሆናል። ግን እኛ ብናወራው ለሚኖረው ሰው ከባድ ነው። ስለዚህ ማድረግ የምንችለው ነገር ቢኖር የእህታችንን የውስጥ ኃይል ገንብቶ በትዳሯ ላይ ጠንካራ ሆና ኢንሻአላህ ልጅሽንም ደግሞ በጥሩ ማሳደግ የምትችይ ጥሩ ምሳሌ እናት ሆነሽ ግን እናትም ሆነሽ ደግሞ መድረስ የምትፈልጊበት ቦታ ላይ መድረስ ትችያለሽ። የሚያግድሽ አንዳችም ነገር የለም ማለት ነው። ይህንን እንድታቂ ነው የሚፈለገው ነገር ይሄ ነው። ሴት ልጅ እናትም ሆነች ላጤም ሆነች አገባችም ፈታችም ወለደችም ተለያየችም ኖረችም መድረስ የምትፈልግበት ላይ መድረስ ትችላለች። ማንኛውም ሰው መድረስ የሚፈልግበት ቦታ ላይ ይደርሳል። ምንም ነገር አያግደውም። የውስጡ ኃይል ነው የሚያዘው ማለት ነው። ሰበቡን ያደርሳል። አላህ አዘ ወጀል የጻፈለት ቦታ ላይ ይደርሳል። እና ይሄን ይመስላል የእህታችን ታሪክ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።